በመሰረቱ ታሪክ ቀድሞ የመገኘት ዕድል በገጠመው ትውልድ ተዘጋጅቶ ለሀገር ባለቤትነትና ለዜግነት ማንነት የባህልና የቅርስ መታወቂያነት ማረጋገጫና ማስረጃ በመሆን በታማኝ ዝክረ ነገርነቱ ለቀጣዩ ትውልድ ከታሪክ መነሻነቱና ደጀንነቱ ጋር ከዘመን ወደ ዘመን የሚሸጋገር፣ ከትውልድ ወደ ትውልድ የሚተላለፍ የሀገርና የወገን ታላቅ ቅርስ ነው። በመሆኑም ቀደምት አባቶቻችን ከእግዚአብሔር በተሰጣቸው ልዩ ጸጋና ተፈጥሮ ባስገኘላቸው ዕውቀት በመጠቀም አንደኛ አናባቢ የማያስፈልገው ፊደል ቀርጸውና ዜሮ የሌለው ቁጥር ፈልፍለው በስነ ጽሑፍ ያስቀመጡ፣ ሁለተኛ በዓለም ላይ የሌለ ልዩ ልዩ የሆነ የቅኔ ጎዳና ቀይሰው መስመር ያስያዙ፣ ሶስተኛ በግዕዝ በአራራይና በእዝል በሶስት አይነት የዜማ ሐውልት አቁመው ኢትዮጵያውያን ለኒህ ሁሉ ሀብታት ባለቤትነት አብቅተው በዓለም ላይ ሐሳባቸውን በስነ ጽሑፍ የሚገልጹበት ፊደል ካላቸው 12 አህጉራት ሀገራቸው ኢትዮጵያ አንዷ ሆና እንድትቆጠርና ይልቁንም በአፍሪካ አህጉር ብቸኛ ባለፊደል አፍሪካዊት ሀገር ሆና እንድትገኝ ከማድረጋቸውም በላይ ለህኩተ ልቦናቸው በሀገር ፍቅር በወገን የክብር መንፈሰ እሳት እየፈላ ሚስጥርን ከሚስጥር በማያያዝና በማቆራኘት ቋንቋን በቋንቋ እየተረጎሙ ለኛ ለኢትዮጵያውያን የሥነ ጽሑፍና የታሪክ ቅርስ ያበረከቱ አባቶቻችን ሊቃውንት እጅግ የተመሰገኑ ናቸው። እንግዲህ በዓለም ላይ ትውልድ ሲያልፍ ትውልድ ሲተካ ነውና ታሪክን በታሪክ እያጎለበቱ ነባር ቅርስን ማስተላለፍ ግድ ስለሚል ኢትዮጵያ ምንም የሥነ ጽሑፍ ባለቤት የአስደናቂ ባህልና ቅርስ ባለሀብት ብትሆንም ለብዙ ዓመታት የፊደላት ቅርጽና የሥነ ጽሑፍ ዕውቅና የሚንጸባረቀው በቤተ ክህነትና በቤተ መንግስት እንዲሁም በአንዳንድ የከተሞች አካባቢ ብቻ ስለነበር ካጨደ የሰበሰበ እንዲሉ ከላይ የተጠቀሱት ሊቃውንት አባቶች የደከሙበትና የተፈላሰፉበት ዘላቂና ቋሚ የፍልስፍና ውጤት በጊዜው ሁኔታ ከላይ በተጠቀሱት አካባቢዎች ብቻ ተወስኖ ወይም የጋን መብራት ሆኖ እንዳይቀር በታሪኩ ውስጥ እንደተገለጸው የዚህ የታሪክ መጽሐፍ የሕይወት ታሪክ ባለቤት የሆኑት ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ የበፊቱ የሥራ መነሻቸው ከእጽዋት ቀለም አንጥሮ፣ ከሸምበቆ ብዕር ቀርጾ፣ የፍየል ቆዳ ፍቆ አለስልሶ በመጻፍ የሥራ ጅምራቸውን ሳይጨምር በ1916 ዓመተ ምህረት ሀ ሁ ዕውቀት ይስፋ ድንቁርና ይጥፋ ይህ ነው የኢትዮጵያ ተስፋ የሚለውን መፈክር የህትመት መነሻ አድርገው የፊደል ዕውቅና በመላ ኢትዮጵያ ተስፋፍቶ በአፋጣኝ ለማንኛውም ኢትዮጵያዊ ትምህርት እንዲዳረስ በማድረጋቸውና ከዚያም ያስተሳሰባቸው አድማስ እየሰፋና የሥራ ልምዳቸው ከጊዜ ወደ ጊዜ እያደገ በመሄዱ ልዩ ልዩ የጸሎት መጻሕፍትንና ታላላቅ ቅዱሳት መጻሕፍትን በህትመት እያባዙ የኢትዮጵያን መልክዓ ፊደልና ስነ ጽሑፍ ከሀገር ውስጥ አልፎ ለውጭው ዓለም በማስተዋወቃቸው ከላይ የተጠቀሱት የሊቃውንት አባቶቻቸው ክብር ተሳታፊ ከመሆናቸው ጋር ተስፋ ገብረ ሥላሴ ዘብሔረ ቡልጋ ለመላው ዓለም ምዕመናን የዘላለም ሕይወት ምግብ አዘጋጅና አከፋፋይ የሚል የክብር ስም ከማግኘታቸውም በላይ በኢትዮጵያ ከመንግስትና ከቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ቀጥሎ ለመጀመሪያ ጊዜ በግል ሀብቱ የማተሚያ ኢንዱስትሪ አቋቁሞ ሀገርን በማገልገልና ወገንን በመጥቀም የመጀመሪያው ኢትዮጵያዊ ናቸው። ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።